ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ የበርካቶችን ድረገጽ ያጥለቀለቀ ነው፣ በሰበር ዜና ማለት ነው። ይህም አሜሪካን የተመለከተ ነው። የአሜሪካ ግዛቶች ማቅ ለብሰዋል ማለት ይቻላል። አደገኛ የሆነ ሀሪኬን፣ ገዳይ አውሎ ንፋስና ጎርፍ በርካታ ግዛቶችን እንደመታ መረጃዎች ወጥተዋል። ውድ ቤተሰቦቻችን፣ እንግዲህ ይሄ በጣም አሳዛኝ ዜና ሆኖ አግኝተነዋል። ለሀያሏ ሀገር አሜሪካ እንግዲህ የማትቋቋመው መቅሰፍት ወርዶባታል። መቅሰፍት ነው ልንለው የምንችለው ጊዜውን ያልጠበቀ፣ ወቅቱን ያልጠበቀ፣ የዚህን ያህል ደግሞ የሰው ልጆችን አኗኗር የሚያስተጓጉል፣ ነፍስንም የሚቀማ ነገር መቅሰፍት ነው እንጂ ልንለው የምንችለው ሌላ ምንም ልንለው አንችልም። ለመሆኑ ይሄ መረጃ ምን ይመስላል? ከተማዎቹ አሁን በምን ሁኔታ ላይ ነው ያሉት የሚለውን ጉዳይ ነው ወደ እናንተ ማድረስ እየወደድነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ትቆዩ ዘንድ በቤተሰብ ፍቅር እንጠይቃችኋለን። ወደ 300 ሺህ እየተንደረደርን ነው። እንግዲህ ውድ ቤተሰቦቻችን፣ አብዛኞቻችሁ ልብ ሳትሉት ቀርታችሁ ይመስለኛል። Subscribe ሳታረጉ ነው የምታዩት። በጣም ቤተሰቦቻችን ናችሁ። Comment ኣችሁ አለ፣ like ም ታረጋላችሁ፣ ግን subscribe አላረጋችሁም። ይህም እንግዲህ ተዘናግታችሁ ነው የሚሆነው ማለት ነው። ውድ ቤተሰቦቻችን፣ subscribe ብታረጉ እኛን ታግዙናላችሁ። Like፣ comment፣ share ብታደርጉ ለእኛ ትልቅ ስጦታ ነው። ከእናንተ ግን ያው ምንም የሚጎልም የሚያስቸግራችሁም ነገር የለም። እስከ መጨረሻው እንግዲህ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ እነ ቢቢሲ፣ ሲኤንኤን፣ ኤፒ ኒውስን ጨምሮ በጣም በርካታ ድረገጾች እነ ዋሽንግተን ፖስትን ጨምሮ ይህንኑ ጉዳይ ነው እየዘገቡት ያሉት ማለት ነው። በአሜሪካ ግዛቶች በጣም በርካቶች እየሞቱ ነው። እስካሁን እንግዲህ መረጃ እስካጠናቀርንበት ጊዜ ድረስ ወደ 95 የሚሆኑ ሰዎች ሞተዋል። እንግዲህ ቁጥሩ እንደሚያሻቅብም እየተነገረ ነው ያለው ማለት ነው። በጣም በርካታ መሰረተ ልማቶች ወድመዋል። በርካቶችም ቤት ንብረታቸውን ትተው እየተሰደዱ እንዳሉ ነው መረጃዎች የሚያሳዩት። እንግዲህ በተቻለ አቅም የግዛቲቷ አስተዳዳሪዎች እያረጋጉት ነው ያሉት ሰውን ማለት ነው። ነገር ግን ቦታውን፣ ያንን የአደጋውን ቦታ ጥለው እንዲሸሹ እየተነገረ ነው። እንግዲህ ሄሌኒ የተባለ አውሎ ንፋስ በሰሜን ካሮላይና ሐይቅ ላይም በፍርስራሽ ተሞልቷል ማለት ነው። በጣም ትልቅ አደጋ ነው የደረሰው። በእርግጥ ከትላንት በስቲያ ጀምሮ ነው ይሄ አደጋ የጀመረው። አሁንም ግን አዲስ ደግሞ የወጣ መረጃ አለ ይህንኑ የተመለከተ። በሰሜን ካሮላይና ውስጥ እንግዲህ በአንዲት አውራጃ ብቻ 30 ሰዎች ህይወት አልፏል። ሌሎችም የደረሱበት አልታወቀም። በጣም ብዙ ሰዎች ጠፍተዋል። በሀሪኬን ሄሌኒ ግዛቱን አቋርጦ ከባድ ጎርፍ አስከትሏል ማለት ነው። በፍሎሪዳ እና በጆርጂያ አቋርጦ ከተጓዘ በኋላ ያደረሰውን ጉዳት የበለጠ ግልጽ የሆነው ምስሎች ወጥተዋል። ቦንኮምቤ ካውንቲ በጣም የተጎዳ አካባቢ ሆኖ ነው ምስሉ ላይ የሚታየው። እንግዲህ በርካቶች እንደሚሉት ይሄ መጽሐፍ ቅዱሳዊ ውድመት ሊሆን ይችላል፣ እንደ ትንቢት ልናየው እንችላለን እያሉ ነው። ይሄ ማንኛችንም አይተን ማናቀው ከፍተኛ የተፈጥሮ አደጋ ነው ሲሉ በአካባቢው ያሉ ሰዎች ተናግረዋል። የቢቢሲው የአሜሪካ አጋር ሲቢኤስ እንደገለጸውም ሐሙስ ዕለት በፍሎሪዳ አውሎ ነፋሱ ካረፈ በኋላ በሀገር አቀፍ ደረጃ ቢያንስ 105 ሰዎች ወዲያው ህይወታቸውን ያጡ ሲሆን ባለስልጣናቱ ብዙ ቦታዎች ላይ ቅኝት በሚያደርጉበት ሰዓት አሃዙ ከፍ ሊል እንደሚችል እየተነገረ ነው ያለው። ሄሌኒ እንግዲህ አውሎ ንፋስ በኃይለኛው ነበረ የጀመረችው። የፍሎሪዳው ቢግ ቤንድን በመምታት በተመዘገበው እጅግ በጣም ኃይለኛና ወደ ሰሜን ጆርጂያ፣ ካሮላይናና ቴነሲ ተወንጭፎ ሄዷል። በደቡብ ካሮላይና ሄሌኒ ሞቃታማ አውሎ ነፋስ ነው መጀመሪያ ላይ አካባቢዎቹ ላይ ያረፈውና በጣም አብዛኛዎቹ ለሞት እንደተጋለጡ ነው እየተነገረ ያለው። ከዛ ምን ሆነ? ትላንትና ምሽትም የሰሜን ካሮላይና ባለስልጣናት በቡንኮምቤ ካውንቲ ብቻ ወደ 30 ሰዎች መሞታቸውን የተናገሩት። እንግዲህ በየክፍለ ሀገሩ ያሉ ሰራተኞች የመብራትና የሞባይል አገልግሎት መቆራረጥ፣ በተቆረጡ ዛፎች፣ በመቶዎች የሚቆጠሩ የተዘጉ በርካታ አውራ መንገዶች እየተዘጉ እንደሆነ ነው የተነገረው። አንዳንድ ነዋሪዎችም እሁድ ዕለት ቤታቸውን ሙሉ በሙሉ ፈርሶ ወደ አመድነት ተቀይሮ ነው ያገኙት ማለት ነው። እና በቡንኮምቤ ካውንቲ ውስጥ 1000 የሚያህሉ ሰዎች እስካሁን የደረሱበት አይታወቅም። ዘመዶቻቸው ሞባይላቸውን ሲደውሉ ሞባይላቸው አይሰራም። በተረፈ የሰሜን ካሮላይና ገዢ ሮይ ኩፐር ይሄ አውሎ ነፋስ አስከፊ ውድመት ታሪካዊ ነው ሲሉ ነው የተናገሩት። ምክንያቱም እንደዚህ አይነት ዘግናኝ አውሎ ነፋስ ገጥሞን አያውቅም ብለዋል። የአሜሪካ ቀይ መስቀል በደቡብ ምስራቅ ግዛቶች ያሉ ነዋሪዎችን ቤታቸው ለቀው እንዲወጡ ተናግረዋል። ከ140 በላይ መጠለያዎችን ከፍቶ ቀይ መስቀል ወደዛ እንዲሸሹ አድርጓል። በአሁኑ ጊዜ እንግዲህ ከ2000 በላይ ሰዎች በመጠለያዎቹ እየተጠቀሙ መሆናቸውን ድርጅቱ በትናንትናው ዕለት ተናግሯል። በቡንኮምቤ ካውንቲ በጎርፍ ሳሎኖች ጠቅላላ ተጥለቅልቀዋል። የቤት እቃዎች ተንሳፍ፣ ሁላችንም እስከ አንገታችን ድረስ ጎርፉ አጥልቆናል ሲሉ ነው የተናገሩት። ለአቪሼል ዜጋ ታይምስ ማለት ነው የተናገሩት። እንግዲህ ሳሎናችን አይደለም ሙሉ ቤቱ ሙሉ ለሙሉ ወድሟል። ውሃ ወደ ውስጥ ወደ 5 ጫማ ያህል ከፍ ብሏል። አሁን የምናደርገው ነገር ቢኖር ነፍሳችንን ለማዳን ከዚህ አካባቢ ማምለጥ ነው ሲሉ ነው የተናገሩት። በሰሜን ካሮላይና እንግዲህ የነፍስ አድን ስራ በመካሄድ ላይ ሲሆን የምግብና የውሃ አቅርቦት ጨምሮ እንግዲህ በተዘጉ መንገዶች ምክንያት ሊደርሱ ላልቻሉ ተጎጂ አካባቢዎች በአየር ከሰማይ ላይ እያደረሱ ነው ያሉት ማለት ነው። እንግዲህ ገዢው ኩፐር እንግዲህ ሰዎች እርዳታን በጣም እየፈለጉ ነው፣ እኛም ወደ እነሱ ለመድረስ በጣም የቻልነውን ያህል ግፊት እያደረግን ነው። በጣም ትልቅ ውጥረት ተከስቶብናል። ያላሰብነው ዱብዳ ነው የደረሰብን። ይሄ መቅሰፍት ነው ልንለው የምንችለው ነው ሲሉ ተናግረዋል። የሰሜን ካሮላይና ብሔራዊ ጥበቃ ከ119 በላይ ሰዎችን ማዳን ችሏል። አንድ ጨቅላን ሕፃን ጨምሮ። ሜጀር ጀነራል ቶድ ሃንት እንዳሉት እንግዲህ ከአሼቪል በስተ ሰሜን ከሚገኙት 41 ሰዎች መካከል ትልቁን የነፍስ አድን ስራ ተሰርቷል ሲሉ ተናግረዋል። በሰሜን ካሮላይና ውስጥ ብዙ የነዳጅ ማደያዎች ተዘግተዋል። እንግዲህ በዚሁ አደጋ የተነሳ ማለት ነው። አሁን ክፍት ቢደረጉም ወረፋ ይዘው የቆሙ መኪኖች ብቻ አካባቢውን አጥለቅልቀውታል ተብሏል። ይህ በእንዲህ እንዳለ እንግዲህ ጥቂት የሚባሉ ክፍት የሆኑ ሱፐር ማርኬቶች የታሸገ ውሃን ለመግዛት በሚሞክሩ ደንበኞች ተጨናንቋል እንጂ አብዛኞቹ ተዘግተዋል። በአውሎ ነፋሱ የደረሰ ጉዳት እንግዲህ በአገር አቀፍ ደረጃ ከ95 እስከ 110 ቢሊዮን ዶላር መካከል ይገመታል። በመጪዎቹ ቀናት የጥፋት መጠኑ ይበልጥ ግልጽ እየሆነና ሌሎች ተጨማሪ መረጃዎች እንደሚወጡ ነው የሚነገረው። አሁን ግን ለጊዜው በዚህ አውሎ ነፋስ የደረሰው ጉዳት ከ95 እስከ 110 ቢሊዮን ዶላር ይገመታል ማለት ነው። በህይወት የተረፉ ሰዎችን የማፈላለግም ስራ እንደቀጠለ ሲሆን ፍሎሪዳና ጆርጂያን ጨምሮ በስድስት ግዛቶች የፌዴራል ድንገተኛ አደጋዎች ታውጇል። ሰዎች አብዛኞቹ እንግዲህ እየሸሹ ነው ያሉት። ፕሬዚዳንት ጆ ባይደን ቅዳሜ ዕለት እንደተናገሩት በአውሎ ነፋሱ ሄሌኒ መነቃቃት እያየን ነው። ይሄም ማለት እንግዲህ ውድመቱ እጅግ በጣም ከባድ ነበረ፣ መነቃቃቱም ከፍተኛ ስለሆነ ውድመቱ ሊቀጥል ይችላል ሲሉ አስጠንቅቀዋል። ተጨማሪ ቡድኖች ወደ ሰሜን ካሮላይና ማሰማራትን ጨምሮ ከአውሎ ነፋስ የተረፉ ሰዎችን ድጋፍ እንዲያፋጥኑ የፌዴራል የድንገተኛ አደጋ አስተዳደር ኤጀንሲ FEMA ኃላፊ በሆኑት በዲኒ ክሪስዌል ገለጻ ተሰጥቷል። በህዳር ወር በሚካሄደው ፕሬዝዳንታዊ ምርጫ ወሳኝ ይሆናል ተብለው በሚጠበቁ ግዛቶች ማለትም ጆርጂያ እና ሰሜን ካሮላይና ውስጥ በአውሎ ነፋስ በጣም የተጎዱ አንዳንድ አካባቢዎች ይገኛሉ። የዋይት ሀውስ ምክትል ፕሬዝዳንት ካማላ ሃሪስ የነፍስ አድን ስራዎችን ሳታስተጓጉል የተጎዱ አካባቢዎችንም እንደሚጎበኙ ተናግረዋል። ይሄ የሚሆነው እንግዲህ አሁን ያለው አደጋ ከቀነሰ ብቻ ነው። በተረፈ ሰዎች ህይወታቸውን ለማትረፍ መሸሽ እንዳለባቸው ነው እየተነገረ ያለው። ይህ በእንዲህ እንዳለ እንግዲህ የዶናልድ ትራምፕ ዘመቻ ሰኞ ዕለት የጆርጂያ ቫልዶስታ ከተማን እንደሚጎበኝ ተናግሯል። ሄሌኒ በከፍተኛ ሁኔታ፣ ሄሌኒ ማለት እንግዲህ ይሄ አውሎ ነፋሱ ነው፣ እየተዳከመ ቢሆንም ከፍተኛ ንፋስና የጎርፍና የአውሎ ንፋስ ስጋት ግን ሊቀጥል እንደሚችል ትንበያዎቹ ባለሙያዎቹ እያስጠነቀቁ ነው ያሉት። እንደ አውሮፓውያን አቆጣጠር በ2024 እስከ 25 የሚደርሱ ስያሜ ያላቸው አውሎ ነፋሶች ሊኖሩ እንደሚችሉ የብሔራዊ ውቅያኖስና የከባቢ አየር አስተዳደር በዚህ ዓመት መጀመሪያ ላይ አስጠንቅቆ ነበረ። ከ8ቱ እስከ 13 የሚሆኑት አውሎ ነፋሶች በጣም ሊዳብሩና ኃይለኛ ሆነው ሊንቀሳቀሱ ይችላሉ። ይህም ማለት እንግዲህ ሄለንን አሁን የመጣውን ወይም ደግሞ የአሜሪካ ግዛቶችን የመታውን ነፋስ ጨምሮ ማለት ነው። ቀድሞም ግምት ነበረን ነው የሚሉት ሳይንቲስቶቹም። ተጨማሪ አውሎ ነፋሶችም በተለያዩ አድማሶች ላይ አድብተው እንደተቀመጡ የሚያሳዩ ምልክቶች አሉ ብለዋል ባለስልጣናቱ። በጣም እያስጠነቀቁ ነው ያሉት፣ ግን እንዴት ማምለጥ ይችላሉ የሚለውን እየተናገሩ አይደለም። ግን ይመጣል ከዚህም በኋላ ብለው ነው እየተናገሩ ያሉት። የአውሎ ነፋሱ ኦፊሴላዊ ማብቂያ እስከ ህዳር 30 ድረስ ሊሆን ይችላል ብለዋል ማለት ነው። ምስሉ ላይ እንደሚታየው እንኳን አይደለም የሰው ልጅ ምንም አይነት ፍጥረት ሊቋቋመው የማይችለው አደጋ ነው የደረሰባት የአሜሪካ ግዛቶች። እንግዲህ በጣም አሳዛኝ የእውነት በጣም ነው የሚያሳዝነው። ምክንያቱም የሰው ልጆችን ሕይወት በምንም መተካት አይቻልም። ይሄ ወድሟል የተባለው ትሪሊየን ዶላር ግን መተካት ይችላል። ይህንን መተካት የሚችለው የሰው ልጅ ነው። የሰው ልጅ ነው ደግሞ አሁን በጣም እየተጎዳ ያለው ማለት ነው። መሰረተ ልማቶች ትንሽ ጊዜ ሀገሪቷ ላይ ቀውስን ቢያስከትሉም ነገ ከነገ ወዲያ ግን የሰው ልጅ እስካለ ድረስ መሰራት የሚችል ነገር ነው። የሰው ልጅ ሕይወት ግን በእንደዚህ በድንገተኛ አደጋ ሲቀጠፍ በጣም አሳዛኝ ነው። ደግሞ አሟሟታቸውም በጣም አሳዛኝ በሚባል መልኩ ነው። በጣም ሰቅጣጭ የሆነ አደጋ ነው የደረሰው። እነሱ እንዳሉትም ይሄ መጽሐፍ ቅዱሳዊ ትንቢት ሊሆን ይችላል። ምክንያቱም ከፍተኛ የሆነ መቅሰፍት ነው። በጣም አስፈሪ ነው። የሰው ልጆች ሊገምቱት የማይችሉት በፊልም ብቻ ያየነው ነገር ነው በሀገራችን ላይ የተከሰተው ብለው ነው እየተናገሩ ያሉት ማለት ነው። መሰረተ ልማቱ መስተጓጎሉም እንግዲህ ዋና ዋና በተባሉ የምርጫ ቅስቀሳ የሚደረግባቸዋል በተባሉ ከተሞች ላይ ነው እንግዲህ አደጋው የደረሰው ማለት ነው። እነዚህንም ነገሮች ያስተጓጉላል ተብሎ እየተሰጋ ቢሆንም ግን ቅስቀሳውንም ምርጫውንም እናካሂዳለን፣ ምንም የሚያግደን ነገር የለም እያሉ ነው ያሉት ተወዳዳሪዎቹ ወይም ደግሞ ተፎካካሪዎቹ ማለት ነው። ለአሜሪካ ፕሬዚዳንትነት የሚወዳደሩት ካማላ ሀሪስና ዶናልድ ትራምፕ ማለት ነው። በዛ አካባቢ ያላችሁ እንግዲህ ውድ ቤተሰቦቻችን ካላችሁም ይህንን መረጃ በአካልም ስላያችሁት ይህን መረጃ የሚያጠናክር ነገር በ comment መስጫው ላይም ልትነግሩን ትችላላችሁ። እንዳጠቃላይ ግን እዚህ 11ኛው ሰዓት ላይ ነው የቆምነው ማለት ነው። የዓለም ፍጻሜ ነው እየተባለ ነው ያለው። በየትኛውም አቅጣጫ የትኛውም ምሁር፣ የትኛውም ሳይንቲስት ወይም ደግሞ የትኛውም የሃይማኖት መምህርና ሊቃውንቶች ይህን ነገር እየተናገሩ ነው ያሉት። ዓለም አርጅታለች፣ ምክንያቱም እነዚህ ምልክቶች አደገኛ ምልክቶች ናቸው፣ የዓለም መጨረሻ ነው እያሉ ነው ያሉት ማለት ነው። የዓለም መጨረሻ ምልክቶች ናቸው። ታላቅ የጥፋት አደጋ እየመጣ ነው እለት እለት። አሁንም ሰሞኑንም አዲስ የሆነ ጨረቃም እንደሚከሰት፣ አስትሮይድም እንደሚወርድ፣ ሌላም ደግሞ የፀሐይ ግርዶሽ እንደሚከሰት ናሳ በየቀኑ መረጃዎችን እያወጣ ነው። እንግዲህ ዓለማችን ታላቅ የሆነ አውሎ ነፋስን እንዲሁም የጎርፍ መጥለቅለቅን፣ የባህር መፍላትን፣ የውቅያኖስ መፍላትን እንዲሁም ደግሞ የበረዶ መቅለጥን እያስተናገደች ነው ያለችው የምንኖርባት ዓለም በአሁኑ ጊዜ በየትኛውም ሰዓት እንደዚህ አይነት የተፈጥሮ አደጋዎች ዓለምን ሊያጠፋ ይችላል ሲሉ ሳይንቲስቶች እያስጠነቀቁ ነው ያሉት ማለት ነው። በዓለማችን ላይ ታላቅ የጥፋት አደጋ እየመጣ እንዳለም ከጦርነቱ ባሻገር በተፈጥሮ መዛባት ምክንያት እንግዲህ ሁላችንም ፍርሃት ውስጥ ነን ማለት ይቻላል። እንግዲህ እኛ እጅ ላይ ባይሆኑም ሁሉን ነገር መጠምዘዝ ባንችልም፣ ነገር ግን ደግሞ እንደ ሰው ልንፈራ እንችላለን። ምክንያቱም አደጋው በሚደርስ ጊዜ ያለው ጭንቅ ቀላል አይደለም። ይህ እንግዲህ በመላው ዓለም በሚባል ደረጃ ተፈጥሮ መዛባት እየገጠመን ያለው ሁሉም ገዳይ ፀሐይ፣ ታላቅ አውሎ ንፋስ እየመጣ ነው ይላሉ ሳይንቲስቶቹ። እቺ የምንኖርባት ዓለም በአሁኑ ጊዜ በየትኛውም ሰዓት ሊያጠፋት ይችላል ብለው ግምታቸውን አስቀምጠዋል። በመጽሐፍ ቅዱስ ጥቅስ እንግዲህ ዝግጅታችንን እናበቃለን። የሕያው አምላክ ማህተም የሌላውም ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርንና ባህርን ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ ይላል ራእይ ምዕራፍ 7 ቁጥር 2 ላይ። ስድስተኛውንም ማህተም በፈታ ጊዜ አየሁ፣ ታላቅ የምድር መናወጥም ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራሮችም ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገስታትና መኳንንት፣ ሻለቃዎች፣ ባለጠጋዎች፣ ኃይለኞችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራሮችና አለቶችም በላያችን ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው። ራእይ ምዕራፍ 6 ቁጥር 17። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ረሃብ ይሆናል። እነዚህ የምጥ ጣር መጀመሪያ ናቸው። ማርቆስ ምዕራፍ 13 ቁጥር 8። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። ማቴዎስ ምዕራፍ 24 ቁጥር 6 እስከ 8። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ማቴዎስ ምዕራፍ 24 ቁጥር 21። አራተኛውንም ጽዋ በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ልታቃጠል ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በዚህም መቅሰፍቶች ላይ ስልጣን ያለው የእግዚአብሔርን ስም ተሳደቡ።
ክብርንም እንዲሰጡት ንስሐ አልገቡም። ራእይ ምዕራፍ 16 ቁጥር 8 እስከ 9። ደሴቶችም ሸሹ፣ ተራራዎችም አልተገኙም። ራእይ ምዕራፍ 16 ቁጥር 20። ይህ ነገር ሁላችንንም የሚያመለክተን ንስሐ እንድንገባ፣ ወደ እግዚአብሔር እንድንጣበቅ፣ በጾም በጸሎት እንድንተጋ እንጂ እንድንፈራ አይደለምና ሁላችሁም ጊዜያችሁ ልትዋጁ ልትነቁ ይገባል። ውድ ቤተሰቦቻችን ልናመልጥ ይገባል። ከዚህ ሁሉ ጉድ እግዚአብሔር ይሰውረን፣ ምድራችንን ሀገራችንን ሰላም ያደርግልን። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።